እሺ፣ እንደምናላችሁ ተመልካቾቻችን፣ ኤልያስ መሰረት ነኝ። ዛሬ እንግዲህ የአቶ በረከት ስምኦንን ባለቤት ወይዘሮ አሲ ፈንቴን ይዘንላችሁ ቀርበናል። እንግዲህ አቶ በረከት ስምኦንን አብዛኞቻችን ሁላችንም ማለት ይቻላል እንደምናውቃቸው ነባር ታጋይ የነበሩ ናቸው። ከዛም በኋላም በኢትዮጵያ መንግስት በተለያዩ ስልጣን ደረጃዎች ትልልቅ ስልጣኖችን ይዘው የነበሩ ናቸው። ከዛም በኋላ እንግዲህ በ1995 በአውሮፓውያን አቆጣጠር ጥረት የሚባለውን ኮርፖሬሽን መስርተዋል። እስከ 2017 መጨረሻ ድረስም የዚህ የጥረት ሊቀመንበር ከፍተኛ ኃላፊ ነበሩ። አቶ በረከት እንግዲህ controversial ወይም ደግሞ በብዙ ሰዎች አካባቢ የተለያየ አይነት አስተሳሰብ ወይም አስተያየት የሚንጸባረቅባቸው ግለሰብ ነበሩ። በተለይ በ97 ምርጫ ጋር ተያይዘው እና የኢትዮጵያ ሚዲያ በተመለከተ እሳቸውን በተለያየ መልኩ የሚገልጿቸው ሰዎች አሉ። ብዙዎች እንደውም የአቶ በረከትን የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ የቀኝ እጅ እንደሆነ አድርገው ይቆጥሯቸዋል። ከዛ በኋላ ሁላችንም እንደምናስታውሰው በቅርቡ የአማራ ዴሞክራቲክ ፓርቲ ADP በቅርቡ እሳቸውን ከ executive ኮሚቴ ከማዕከላዊ ኮሚቴ አውርዷቸዋል። ከዛም በኋላ እንግዲህ ከ2 ወር በፊት ለእስር ተዳርገዋል። ወይዘሮ አሲ ፈንቴ እንኳን ደህና መጡ።
እንኳን ደህና ቆዩ።
መጀመሪያ ላይ እስቲ interview ን ከመጀመራችን በፊት ከአቶ በረከት ጋር እንዴት ነው የተገናኛችሁት፣ የት ነው የተገናኛችሁት የሚለውን ነገር ግለጭልኝ።
እንግዲህ መጀመሪያ የተዋወቅነው ቀደም ሲል በትጥቅ ትግል ጊዜ ነበር። እሱ ታጋይ ነበር። የነበረው ድርጅት ደግሞ ኢህዴን ይባል ነበር። ኢህዴን ከኢህአፓ ተነጥሎ የወጣ ነው። ኢህአፓ ከፈረሰ በኋላ እኔ በወቅቱ በነበረው ጦርነት ተወልጄ ያደግኩበት አካባቢ ዋግ ኽምራ አካባቢ ይባላል፣ ሰቆጣ። ከዛ ወጥቼ ወደ ኮረም ለትምህርት ሄጄ ነበር ከእህቶቼ ጋር። ከዛ በፊት ከመሄዴ በፊት የማውቃቸው ታጋዮች ነበሩ። እሱን አላውቀውም ነበር። ከዛ ተመልሼ ስመጣ እሱ እዛ ሰቆጣ ሆኖ አገኘሁት። ሌሎቹ ጋር እሱን ሳገኘው መጀመሪያ በሌላ ቃለ መጠይቅ ተናግሬው ነበር። ለብሶት የነበረው ልብስ የወታደር የደርግ ወታደር የተማረከ የደርግ ወታደር ልብስ ለብሶ ነበር። ኮፍያው ሙሉ የወታደር ልብስ ነበር ለብሶ የነበረው። ሳየው ከገናው ያው የደርግ ወታደሮች በልጅነታችን መጥፎ ነገሮች ሲሰሩ እህቶቻችን ወንድሞቻችን ታስረው ስለነበረ ቤተሰባችን ውስጥም ከፍተኛ ስቃይ ይደርስ ስለነበር በቃ ያ ነገር ነው የመጣውና በጥላቻ ነበረ የተቀበልኩት። እና ለሌሎቹ ጥሩ እንትን ነበረኝ፣ እሱም በጥላቻ ነበር ያገኘሁት። ከዛ ቀጥሎ ግን ከሁሉም እንደውም የተለየ ሰው ሆኖ ነው እያየሁት የመጣሁት። ይጫወታል፣ ይስቃል፣ ምን ይላል እና እንደውም ሲጋራ ያጭስ ነበር እሱ ያኔ ያጭስ ነበርና እነሱ ታጋዮቹ ሲያጨሱ በቃ ታጋዮች ማለት ለኔ እንደ አምልኮ ነው የማያቸው የነበረው። እና ሲያጨሱ አይቼ እኔ ራሱ ሳጭስ ለማጨስ ስሞክር አየኝ። ያኔ እኔና ታናሽ እህቴን አንበረከከንና ቀጣን ማለት ነው። እኛ መጥፎ ስለለመድን እንተወዋለን፣ ከጊዜ በኋላ ልንተወው ነው የምናስበው። ስለዚህ እናንተ ደግሞ ልጆች ናችሁ፣ ይሄን ማጨስ የለባችሁም ብሎ እንትን አለን። በዚህ ሁኔታ በቃ በጥሩ መግባባት ነው የተቀበልኩት። ከዛ እያልን እያልን እንደውም በተለየ ሁኔታ እየወደድኩት መጣሁ፣ እሱም እየወደደኝ መጣ። ከዛ በኋላ ነው እንግዲህ ፍቅር የጀመርነው። ልጅ ነበርኩ በእርግጥ ያው ጋብቻችን የተፈጸመው ግን በትግል ከገባሁ በኋላ ነው።
አቶ በረከት እንዴ ቤት ውስጥ ምን አይነት ሰው ናቸው? ቁጡ ናቸው? እንግዲህ ቴሌቪዥን ላይ ሲቀርቡ ትንሽ ኮስተር የማለት ነገር አለና ብዙ ሰው በተለይ ከዚህ ከምርጫ ካልኩት ቅድም ከጠቀስኩት ከ97 በኋላ እሳቸው ነበረ የመንግስት ፊት የነበሩት እና በጣም የሚቆጣ እንደውም አንዳንዶች አስፈሪ አይነት ሰው አድርጎ እንትን ይሏቸዋል፣ ይመስሏቸዋል።
አዎ አዎ አዎ
እና ምን አይነት ሰው ናቸው?
ያው ሁለት አይነት ሰው ነው። ሁለት አይነት ሰው ነው ስል ማንነቱ ሁለት አይነት ነው ለማለት ሳይሆን በነገሮች ነው የሚወሰነው የእሱ ሁኔታ ማለት ነው። ለዓላማው ለሚሰራው ስራ በጣም serious ነው፣ በጣም ኮስታራ ነው። በዚህ ደረጃ ያለው ስሜት ጠንከር ያለ ነገር ነው። ወለም ዘለም የሚል ነገር የለውም። ወደ ጨዋታው ስንሄድ ደግሞ በዛው ልክ በጣም ተጫዋች ነው። እሱ ያለበት ነገር በሙሉ የሚሞቅ ነው እና በተለይ ስራ አስፈጻሚ፣ ማዕከላዊ ኮሚቴ የተለያዩ ስብሰባዎች ካሉ በረከት አለ ማለት ጨዋታ አለ ማለት ነው። በረከት አለ ማለት በቃ ደስታ አለ ማለት ነው። ነገሮችን በሙሉ ቀርቦ የሚያየው ሰው በሙሉ በጣም የሚወደውና ለካ እንደዚህ አይነት ሰው ነው አይመስልም የሚባል ሰው ነው በረከት።
እስቲ ወደ ዛሬ 2 ወር እንመለስና እንግዲህ 2 ወር ሆኗቸዋል አቶ በረከት ከታሰሩ። የዛን ቀን የነበረውን ነገር እስቲ ግለጭልኝ። ምን ይመስል ነበረ? እንዴት ነው ያወቃችሁት አቶ በረከትን የጸጥታ አካላት መጥተው ሊወስዷቸው እንደሆኑና ጠብቃችሁ ነበረ? ምናልባት ቤት ውስጥም ሲወራ እንግዲህ ምንድን ነበር የሚባለው? እንደዚህ ልታሰር እችላለሁ የሚል ጥርጣሬ ነበረ? ስጋት ነበረ?
አዎ፣ እንግዲህ ከዛ በፊት ያልተጠበቀው ነገር የነበረው ሰበር ዜና ተብሎ ከድርጅቱ ማዕከላዊ ኮሚቴ መታገዳቸው ሲገለጽ ነው። ይህም ማንም በማንኛውም ሁኔታ የሚጠበቅ አልነበረም። ምክንያቱም እነዚህ ሰዎች አቶ በረከትም ሆነ አቶ ታደሰ በድርጅቱ ውስጥ ከምስረታው ጀምሮ ድርጅቱን ትልቅ ደረጃ ላይ እስኪደርስ ጥረትንም ቢሆን ከመጀመሪያው ጀምሮ ከአነስተኛ ደረጃ እስከ 13 ድረስ የሚያህል ፋብሪካዎችን፣ የተለያዩ የንግድ ድርጅቶችን፣ የትራንስፖርት ተቋሞችን ከመጀመሪያው ጀምሮ እንደዚሁም ሲያቋቁሙትና እዚህ ደረጃ ላይ ያደረሱ መሪዎች የነበሩ ናቸው። ይህንን ደግሞ የክልሉ አመራሮች ወይም ደግሞ የብአዴን አመራር አሳምረው የሚያውቁት ስለነበረ የፈለገው አይነት የፖለቲካ ልዩነት ቢኖራቸው እዚህ ደረጃ ላይ ይደርሳል ብለን አላሰብንም ነበር።
ሰው ያ breaking news ሰበር ዜና እናንተ ምንም even አቶ በረከትም ያልጠበቀ ነው።
አልገመትንም። በምንም አይነት ሁኔታ የፈለገው አይነት የፖለቲካ ልዩነት ቢኖር በዚህ ደረጃ ይሆናል ተብሎ አልተገመተም። ከዛ በኋላ ግን ያው ይሄ አስተሳሰብ የመጣው ከለውጡ ጋር የተያያዘው ነገር ነው። በለውጡ ውስጥ ደግሞ የነባሩ ኢህአዴግ በመጥፎ በጥቁር ጥላሸት የተቀባ ስለሆነ mob አለ፣ በዚህም በዛም የ social media ው ግፊት አለ። ያንን ተከትሎ የመጣ እንደሆነ ይታወቃል፣ ይታያል። ስለዚህ ይህን ተከትሎ ደግሞ ይታሰሩ፣ ይገደሉ፣ ይሰቀሉ የሚሉ ነገሮች በሙሉ እያሟሟቋቸው ሲመጡ ያንን ነገር ለመፈጸም ሲባል ወደ ፍርድም እንደሚቀርቡ ተነግሯል። ስለዚህ ከዚህ ተነስታ ሊያደርጉትም ይችላሉ፣ ላያደርጉትም ይችላሉ። ይሄ ይታወቃል፣ ተናግረዋል። ያኔ ሊያደርጉትም ላያደርጉትም ይችላሉ የሚለው አስተሳሰብ ነበር በውስጥ እንጠብቅ ነበር ማለት ነው።
አዎ፣ እንደሰማሁት የታሰሩ ቀን አቶ በረከት የተለያዩ የመንግስት ባለስልጣናት ጋር ስልክ ሲደውሉ ነበረ። አንዳንዶችም በስም እንትና ጋር እንትና ጋር ሲደውል ነበር። ምናልባት እንግዲህ አብራችሁ ስለነበራችሁ እንደሚገባኝ ማን ጋር ነበር ሲደውሉ የነበሩትና መልሱ ምን ነበረ?
መጀመሪያ እሱ ለመደወል የመጀመሪያ የደወለው ለአቶ ስዩም መስፍን ነው የደወለው። ከዛ ቀጥሎ እድል አላገኝም ለመደወል። እኔ ነበረ ልደውል የምችል የነበረው፣ በአቶ ስዩም አማካኝነት ነበረ። የተለያዩ ለፖሊስ ኮሚሽነሮቹ ለመደወል ሞክረናል። ለሰላም ሚኒስትሯም ለመደወል ሞክረናል። ጠቅላይ ሚኒስትር አብይ በዛን ወቅት አልነበሩም። ስለዚህ ለነበሩት ይመለከታቸዋል ለተባሉት አቶ ስዩም የሚደውሉ ነበር። በእሳቸው አማካኝነት ነው። እኔም ቀጥታ ላገኛቸው አልችልም ነበር።
አቶ ስዩም የሚመለከታቸው ተብሎ የታሰበው በምን ምክንያት ነው?
ምንም
በዛን ጊዜ በምንድን ነው አቶ ስዩም የሚመለከታቸዋል ተብሎ የታሰበው?
እሳቸው ይመለከታቸዋል ብለን አይደለም፣ ግን እንዲያውቁት ነው። እሳቸው አውቀው የሚመለከታቸውን ሰዎች እንዲነግሯቸው እንጂ ይመለከታቸዋል ተብሎ አይደለም። ምክንያቱም እሳቸው ከነዚህ ሰዎች ጋር በአንድ ወይም በሌላ መንገድ ግንኙነት አላቸው። በረከትም ቢሆን እኮ ነበረው፣ ግን ይሄንን ለማድረግ በቀጣይነት እድሉን አላገኘም። ወጥቶ ስለሚሄድ እኔም ስለማላቃቸው በእሱ አማካኝነት ነበረ ለመጠየቅ ሙከራ ይደረግ የነበረው። ግን ማንም መልስ ሊሰጥ የፈለገ እንትን አልነበረም። ለመከላከያዎችም ለተለያዩ አካላት ለመደወል ተሞክሯል።
መልስ አልተገኘም።
መልስ አልተገኘም።
አቶ በረከት ከመታሰራቸው ቀደም ብለው ወደ ደቡብ አፍሪካ ሄደው እንደነበረ፣ ቻይናም እንደነበሩ፣ ከዛም ወደ መጨረሻ አካባቢ መቀሌ አንድ ስብሰባ ላይ ተሳትፎ ነበረ። አንዳንድ ሰዎች መታሰራቸውን የሚጠረጥሩ ከነበረ አለመቅረታቸው እንደሚገርም አይነት ነገር አድርገው ይገልጻሉ።
አዎ።
የደህንነት ስጋት ቅድም ጠቅሼው ነበረባቸው፣ ይታሰራሉ ወይ የሚለውን ነገር ትንሽ እንጠረጠር ነበር ብለሽ ገልጸሽልኛል። እና ይሄ ነገር ለምን አልሆነም?
አዎ።
ምናልባት እንግዲህ እዚህ መጥቼ ወይ ፍትህን face አደርገዋለሁ ብለው ነው የመጡት ወይስ ጭራሽ ቅድም ካልሽኝ ጋር መታሰሩን ሲያውቁ እንዴት ተመለሱ ወደ ኢትዮጵያ?
ያው እንግዲህ ያው ሊሄደው ለስራ ነው። ቻይናም ለስራ ነው፣ ደቡብ አፍሪካም ለሕክምና ነው የሄደው። በማንኛውም ሁኔታ ምንም አይነት ችግር ቢገጥመው ከኢትዮጵያ ውጭ የመቅረት ሀሳብ ኖሮት አያውቅም። መቼም ቢሆን የሚገለው ነገርም ቢመጣ አገር ውስጥ ገብቶ ከመሞት በስተቀር ይሄ በተለያየ ጊዜ በሚዲያ ገልጾታል። እንደሚታሰር ተነግሮታል። ማለት ወደ ፍርድ እንደሚቀርቡ በሙስና ነው። ሙስና ማለት ደግሞ ያሳስራል። ሊታሰር እንደሚችል ይገምት ነበር። ምንም ቢሆን ግን ንጽህናውን ያውቅ ነበር። በፍትህ አደባባይ አሸንፋለሁ፣ አለዛ ደግሞ ፍትህም ባይኖርም እስከ ሞት ድረስ እጋፈጠዋለሁ የሚል አስተሳሰብ ነው እንጂ ያለው እዛው የመቅረት ሁኔታ ምንም አስቦት አያውቅም። እንኳን በመጥፎ ለስራም እንኳን ከዚህ በፊትም ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ጊዜም በአምባሳደርነት ለመሾም ተጠይቆ ነበር። እሱ ከሀገሬ ውጭ መውጣት አልፈልግም ነው ያለው። ከዛ በኋላም ጠቅላይ ሚኒስትር አብይም እንደዚሁ ጠይቆታል። እንደዛው ተመሳሳይ መልስ ነው የሰጠው። ስለዚህ እንደዛም ስለሆነ ነው አሁን ያለውን ዋጋ እየከፈለ ያለው።
እንግዲህ እዚህ interview ላይ ፊት ለፊት ቁጭ ብለው የነበሩት አቶ በረከት ቢሆኑ ኖሮ የተለያዩ ጥያቄዎች ልናነሳ እንችላለን።
አዎ።
አሁን ከአማራ ክልል በአቃቤ ሕግ ደረጃ እየተነሱ ያሉ ጥያቄዎች ጨምሮ 97 ላይ የነበረውን የኢትዮጵያ ያለውን የሚዲያ ነጻነትን አፈኑ ተብሎ እንግዲህ በጣም accuse ይደረጋሉ። በጣም ብዙ ልናነሳ እንችላለን፣ ግን አንቺ ባለቤቱ ስለሆንሽ እሱን አናነሳም። ስለዚህ በፍርድ ቤት የተያዘ case ም ስለሆነ ማለት ነው። ወደ አቶ በረከትን
ብታነሳው ደስ ይለኝ ነበር፣ ግን እንደውም እዛ area ነበረ እኔ ብዙ idea ም ሀሳብም ስለሚኖረኝ፣ ግን አንተ ካልፈለግከው ምንም ማድረግ አይቻልም።
አዎ አዎ እሳቸው ቢኖሩ ኖሮ በደንብ አድርገን እናነሳው ነበር።
አዎ።
ከታሰሩ በኋላ treatment ኣቸው የተያዙበት ሁኔታ ምን ይመስላል? የተለየ ቦታ የተለየ ትንሽ ከታሳሪዎች ትንሽ ለየት ያለ ቦታ እንዳሉ ነው እና ስትሄዱ ምንድን ነው የምታዩት? እንትናቸው ምን ይመስላል? ያሉበት ሁኔታ ምን ይመስላል? Spirit ኣቸው ስታወሩ ምን አይነት ወሬዎች ነው የምታወሩት?
እና 9ኛ ፖሊስ ጣቢያ ነበር ያረፉት።
እሺ እሺ።
ከዛ በኋላ እንትን የጸረ ሙስናና ስነ ምግባር ኮሚሽን የክልሉ ማለት ነው፣ እዛ ቃላቸውን ሰጥተዋል። ከዛ ከአንድ ቀን በኋላ በ24 ሰዓት ውስጥ ፍርድ ቤት መቅረብ ነበረባቸው። በነበረው ረብሻ ወጣቶች የሚረብሹ ወጣቶች ነበሩ። በሩን ዘግተው ስለነበረ ይሄዳሉ በተባለበት ወቅት አልሄዱም። ከዛ ከ24 ሰዓት የመጨረሻው ሰዓት ላይ ምናልባትም 48 ሰዓት ነው መሰለኝ ፍርድ ቤት መቅረብ ያለባቸው። የመጨረሻው 48 ሰዓት ላይ ወደ ፍርድ ቤት ሊቀርቡ ችለዋል። ከዛ በኋላ ነው ወደ ማረሚያ ቤት የወሰዷቸው እና ማረሚያ ቤቱ ጋር ምንም አይነት ችግር እስካሁን ድረስ የተፈጠረ ነገር የለም። በጥሩ ሁኔታ ነው የሚያዙት ማለት ነው። የተለየ ክፍልም ነው ያላቸው። ደህና ነው፣ ምንም አይልም።
ያው በቅርቡ የተለያዩ ሚዲያዎች ላይ የተለያዩ ሪፖርቶች ይወጣሉ። በተለይ የጥብቅና አገልግሎት ከማግኘት ጋር በተገናኘ ችግር እንዳጋጠማቸው አቶ በረከትም አቶ ታደሰም እና እስቲ በዚህ ሁኔታ ምንድን ነው ያጋጠማቸው ችግር?
አዎ። እንግዲህ እነሱ አቶ ታደሰንም ሆነ በረከትን የሚመለከተው የጥብቅና የመያዝ ብቻ አይደለም። አጠቃላይ የሰብአዊ መብት አያያዝ ላይ ከፍተኛ የሆነ ችግር አለ በክልሉ። ይህንን በሁለት ነው የምንከፍለው። አንደኛው በቡድን የተደራጁ ወጣቶች አሉ። እነዚህ በተከታታይ ማንኛውንም ችሎት ከመጀመሪያው ጀምሮ ከ9ኛ ፖሊስ ጣቢያ ከገቡባት ቀን ጀምሮ እስከ አሁን ድረስ ባሉት የችሎቱ 7 ችሎቶችን ተከታትለዋል። ያንም በሙሉ በስድብና በተለያዩ የሰብአዊ በሆኑ መንገዶች ነበረ እየተሸኙና እየወጡ እየገቡ ያሉት። የመጀመሪያው ይገባ ነበር። ወደ ጠበቃው ከመሄዳችን በፊት 9ኛ ፖሊስ ጣቢያ ነው የሚጀምረው የሰብአዊ መብት ረገጣው። እሱ ምንድነው? የክልሉ ጸረ ሙስና ኮሚሽን ቃላቸውን ለመስጠት በተለየ ክፍል ይጠራቸዋል። ሲጠራቸው እነሱ ከነበሩበት ክፍል ወጥተው ወደ እነሱ ወደ መርማሪዎቹ መሄጃው ክፍል አቋራጭ መንገድ ነበረ።
በር ላይ ግን ሆን ተብሎ የተኮለኮሉ ወጣቶች በሩ ተከፍቶ ማለት ነው፣ የፖሊስ ጣቢያ በር ተከፍቶ እነሱን ለመስደብ ማለት ነው። እዛ ላይ ተኮልኩለዋል ወጣቶቹ። ልክ በእነሱ እንደዚህ እነሱን እያዩ እነሱ እየሰደቧቸው እንዲያልፉ አሬንጅ ተደርጎ ነበረ እንዲያልፉ የተደረገው። ይሄ ደግሞ አንደኛ እነዚህ ሰዎች ተጠርጣሪ ነው የተባሉት፣ ወንጀለኛም አይደሉም። ወንጀለኛም ቢሆንም እንኳን ከመንግስት የሚጠበቅ ስነ ስርዓት አይደለም ይሄ። ግን ሆን ተብሎ እነሱን ለመስደብ ወይም ለማዋረድ የተደረገ ነው የነበረው። አንደኛ ይሄ ነው። በሌላ በኩል ደግሞ ወደ በመጀመሪያ ቀን ወደ ፍርድ ቤት የቀረቡበት ቀን ደግሞ ከፖሊስ ጣቢያው ወደ ፍርድ ቤቱ ጋር ሲሄዱ ከበር ጫማቸውን እንዲያወልቁ ነው የተደረገው። ጫማቸውን አድርገው በጠጠር እንዲሄዱ ያ የተሰበሰበው ቡድን ያለማቋረጥ የእነሱን ሁኔታ ይከታተላል። ፎቶ ያነሳቸዋል፣ ቪዲዮ ይቀርጻቸዋል፣ ይሰድባቸዋል ማለት ነው። ይሄ ሁሉ ሲደረግ የክልሉ ፖሊስም ሊሆን ይችላል፣ የተለያዩ የፍትህ የመንግስት አካላት አንድም አይነት ክልከላና እነሱን የመከላከል መንገዶች አልተደረጉም። እነዚህ ተደርገዋል ማለት ነው። ይሄ ብቻ ሳይሆን አሁን የጥብቅናውም ጉዳይ በ social media ሰዎችም ሆነ በእነዚህ አካላት በተቀናጀ ሁኔታ ለነሱ ማንኛውም ሰው ጠበቃ መቆም እንደማይገባው የማስፈራሪያ መልእክቶች ይተላለፋሉ። እነዚህ አይነት ሲደረግ ከመጀመሪያው እነሱ እስር ቤት ሲገቡ ጠበቃን የመፈለግ ጉዳይም አብሮ ነው የጀመርነው። ለጥብቅና እንዳይቆም ደግሞ ዘመቻ የተጀመረውም ከዛ ጊዜ ጀምሮ። ስለዚህ እኛ ባናገርናቸው ጊዜ የተለያዩ ሰዎች ይሄ ነገር ፖለቲካ ነው፣ case ኡ ዜሮ ነው፣ case ኡ ምንም አይተነዋል፣ ምንም አይነት እነዚህ ሰዎችም በሙስና የሚታወቁ አይደሉም፣ እናውቃለን። ስንት ሙሰኞች በየትኛውም ክልል በአገሪቱ ውስጥ እያሉ ምንም አይነት ድርጊት ምንም አይነት ጥያቄ ሳይጠየቁ እነዚህ ሰዎች ለምንድን ነው case ኡ ቀላል ነው ግን ፖለቲካ ሁኔታ ስላለበት እዚህ ቦታ ላይ መግባት አንፈልግም የሚሉን ብዙ ሰዎች ናቸው። ወይም ሌላ ሰበብ ያደርጋሉ። የክልሉ ፈቃድ የለንም ይላሉ፣ ወይ እንደዛ የተለያየ እኛ የማንሸከመውን ገንዘብ ይጠይቁናል። እና ጠበቃ የማግኘት ችግሩ ከፍተኛ ነበረ።
በኋላ ላይ ሁለት ጠበቆች ተገኝተው ነበረ።
አዎ።
እንደውም ሄደው ፍርድ ቤት ቀርበው ነበረ። በኋላ ላይ የነሱ መጨረሻ ምንድን ነው የሆነው?
እነሱ እንግዲህ በስንት መከራ እንቆማለን አሉ። መጀመሪያ ሙሉ ፍላጎት ነበራቸው የመቆም ማለት ነው። ከዛ እነሱ ጋራ በድርድር እያደረን እየዋለን ስንነጋገር በአንድ ጊዜ ልትስማማ አትችልም። መጨረሻ ላይ እነሱ የተለያዩ ሰዎችም ሲያማክሩ ያለውን የጸጥታ ሁኔታ አማራ ክልል ውስጥ ከፍተኛ የጸጥታና የረብሻ ሁኔታዎች ስላሉ የሚል ነገር እየሰሙ መጡ። ይህንን ለማረጋገጥ እናንተ ሙሉ ወጫችንን፣ የትራንስፖርት ወጫችንን፣ የአልጋ ወጫችንን ይሸፍኑልንና አጥንተን እንመጣለን። የሚሆን ከሆነ እንቆማለን፣ የማይቻል ከሆነ ደግሞ አንቆም ብለው ነው የመጡት። መጀመሪያ ቀን ሄደው በረከትንና ታደሰን አናገሯቸው፣ ምክርም ሰጧቸው። ስለዚህ ዛሬ እናንተ ጋር ችሎቱ ጋር እንቀርብና የካቲት 17 ላይ ማለት ነው እናየውና ሁኔታውን የሚሆን ከሆነም እንቆማለን፣ ማይሆን ከሆነም እንሰናበታለን ነበረ ያሉት። እንዳሉትም የካቲት 17 በዋለው ችሎት ለመግባት ሲጠይቁ አብዛኛውን ጊዜ እዛ ፍርድ ቤት የሚገቡት እነዛ ወጣቶች ናቸው። አስቀድሞ በሌሊት ተነስተው ወንበር ይይዛሉ እና ያ ወንበር አዳራሹን ይሞላል፣ ሞልቶም ይተርፋል። ስለዚህ እነዚህ ሞልቶ የተረፈው ቦታ ላይ መጡ። ሲመጡ አትገቡም ሞልቷል ተባለ። ጠበቃንን ብለው ሲናገሩ ያኔ ነው ማስፈራራት የጀመረው። ለእናቶ በረከት ጥብቅና የምትቆሙ ከሆነ እግራችሁን ሰብረን እዚሁ ነው የምናስቀራችሁ የሚል ሌሎች ሌሎች ማስፈራሪያዎችም ደረሰባቸው። ያም ሆኖ ግን ይህንንም ሰምተው ፖሊሱም ጠበቃ ስለሆኑ ብለው አስገቧቸው። ገብተው የዕለቱን ችሎት ተከታትለው ወጥተዋል። ከወጡ በኋላም ለማጥናት የሞከሩት ነገር የፍትህ ስርዓቱ ምንም አይነት ነጻነት እንደሌለው፣ የተለያዩ የተደራጁ የደቦ ችሎት የሚመስሉ ሰዎች የሚያስፈራሯቸው እንደሆኑ ሲያውቁ በቃ ለእኛም አንችልም ብለው አገሩን ለቀው ከተማውን ባህር ዳርን ለቀው ወደ አዲስ አበባ ነው የተመለሱት እነሱ።
እንደማይችሉ ገልጸውልን ማለት ነው።
ፍርድ ቤት ውስጥ በነበረው ሂደት ላይ በአንደኛው ላይ ምናልባት አንቺ ከዛ ፍርድ ቤት ውስጥ ከነበሩ ሰዎች መካከል በአንዱ ተመተሽ እንደነበረ የሚገልጽ አንድ አቶ በረከት ለጠቅላይ ሚኒስትሩና ለሌሎች መንግስት አካላት በጻፈው ደብዳቤ ላይ ተመልክቻለሁ።
አዎ አዎ።
እና ምንድን ነው happen ያደረገው?
በዛን ጊዜ እንግዲህ የመጀመሪያዎቹ ጠበቃዎች አሁን እንደገለጽኩልህ ነው። ከዛ በኋላም የጠበቃ የማፈላለጉ ሁኔታ አላቆምም። አፈላልገን ሁለት ጠበቆች አገኘን። እነሱ አንደኛ ሁኔታው ከመጀመሪያው ችሎቶች እየቀዘቀዘ የመጣ ነው። እነዛ የሚከታተሉት ወጣቶችም እየቀነሱ መጥተዋል። ስድብም አለ፣ ሁሉ ነገር ይሄ ስድቡ ሲወጣ ሲገባ የሚደረገው ነገር ያለ ነገር ነው። ከነበረው እየቀዘቀዘ ነው የመጣው። ስለዚህ ይህን የመቀዛቀዝ ሁኔታን በማየት በሌላ በኩል ደግሞ የሙያ ስነ ምግባራቸውንም ጠብቀው የሚከፈል ነገር ካለም ከፍለው ለመስራት ፈቃደኛ ሆነው መጡ። ያኔ ከነበረው ዝቅ ያለ ቁጥር ነበር የመጣው። ያም ሆነ ይህ ግን በመጋቢት 2 ላይ የነበረው ችሎት ላይ በጠበቃ ክርክር ተደረገ ማለት ነው። ያኔ በጠበቃ ክርክር ሲደረግ ትክክለኛ ከነበረው በተሻለ ሁኔታ እነሱ ራሳቸውን የሚከላከልበት ሁኔታ በመኖሩ ደስተኛ ሆነው ነበረ እነበረከት ማለት ነው። ከዛ መጨረሻ ላይ ጠበቆቹ ተከራክረው ሲጨርሱ ዳኛው ብይኑን ሰጠ ማለት ነው። በሚቀጥለው መጋቢት 3 ላይ ቀጠሮውን ለመስጠት መጋቢት 3 ቀጠሮ ሰጠ ማለት ነው። አሁን የዛን ጊዜ ምንድነው የሆነው? እነ በረከት ሲወጡ እኛና ጠበቆቹ ቀረን ማለት ነው። ሰዎቹ እዛ የነበሩት ወጣቶች ይወጣሉ። እኛ ሁልጊዜ ስለሚረብሹን እነሱ ከወጡ በኋላ ነው የምንወጣው። መጨረሻ ላይ ከኋላችን የነበሩት ወጣቶች አንደኛው መጥቶ ጀርባዬ ላይ በቦክስ መታኝ ማለት ነው። እና እንደዛ አድርጎኝ ሄደ። ይሄ ነው የተደረገው። ከዛ በኋላ ከወጡ በኋላ እነሱ ደግሞ ጠበቆቹን እንዳይወጡ በሩን ዘጉ። አትወጧትም፣ አንደኛ እነበረከትንም ሌባ ምናምን የሚለው ስድብም ቀጥሏል። እኛም እንዳንወጣ ተዘግቶብናል። እነሱም እንዳይወጡ በሩ የተዘጋበት ሁኔታ ነው። መጨረሻ ላይ ምንድነው የተደረገው? ፖሊሶቹ ይውጡልን ይውጡልንና እንነጋገር ነው ያሉት እነዛ ወጣቶች ማለት ወጣቶች ወኪሎች አሉ፣ ሁለት ሶስት የሚሆኑ በተለይ አንደኛው ማለት ነው። ወጥተው ያናግሩን አሉ። ፖሊሶቹ ደግሞ እነዛን ሰዎች ከቦታው ማራቅ ትተው ውጡና አናግሩን እያሏችሁ ነው ይሏቸዋል ጠበቆቹም ማለት ነው። ከዛ ሁለቱ ጠበቆች ሄደው አናገሯቸው። ሲያናግሯቸው ምን እንደሚነጋገሩ አንሰማም። ከዛ አንደኛው ተናዶ አንደኛው ከሁለቱ ጠበቆች አንደኛው ተናዶ አቋርጦ ራሴን አመመኝ ብሎ በቃ እዚህ ሀገር መፈጠር የለብኝም፣ በሙያ መስራት ካልቻልኩ የት ሀገር ሂደን እንስራ ብሎ ተማሮ ነው የተናገሩ። አንደኛው ጋር ግን እስከ መጨረሻው ተነጋገሩ። ተነጋግረው ከጨረሱ በኋላ የነሱ ወኪሎች የወጣቶቹ ወኪሎች የሚረብሹት ወኪሎች ሄዶ ለሌሎቹ ለነሱ ቡድን የሆነ መልእክት አስተላለፈ። በጭብጨባ ተቀበሉት ማለት ነው። ከዛ ምንድነው ያኛው የቀረው እስከ መጨረሻ ያነጋገራቸው ጠበቃ አንደኛው ጠበቃ ተመልሶ ወደ ውስጥ ሲገባ ወደ ችሎቱ አዳራሽ ማለት ነው። ምንድነው ምን ተባብላችሁ ነው ስንል በቃ እናንተ ካልፈቀዳችሁ እንገላችኋለን ስላሉ እናንተ ካልፈቀዳችሁ እኛ ጥብቅና አንቆምም ብዬ ነገርኳቸው። አለዛማ እኔ እንግዲህ እንገላችኋለን እየተባለ እንዴት ብለን ነው የምንቆመው አለ። በወቅቱ በቃ ተረጋጉ፣ ቀስ ብለን እንነጋገርበታለን ብዬ እነሱን ለማረጋጋት ነው የሞከርኩት። ይሄ ሁሉ ሲሆን እዛ የነበሩ ዳኞች የራሳቸው መመካከሪያ ክፍል አለ አዳራሹ ውስጥ፣ እዛ ቁጭ ብለዋል። ፖሊሶች ቁጭ ብለዋል፣ የጸጥታ ኃይሎች ማለት ነው። እነዛም በሩን እየከፈቱ እየዘጉ እኛንም ይመለከታሉ። የሚደረገውን ትዕይንት በሙሉ ይመለከታሉ። ማንም ተው የሚላቸው የለም። ከቁጥጥራቸው ውጭ እንደሆነ አድርገን ነው የምንወስደው። እኔ እንደውም ያኔ ምንድነው ያደረኩት፣ ለምንድን ነው እንደዚህ የሚደረገው አልኩት ለአንደኛው ፖሊስ ማለት ነው። ህግና ስርዓት የለም እንዴ? ህግና ስርዓት ቢኖር ነው እንዴ እንደዚህ የሚደረገው? እያየሽው አይደለም እንዴ አለኝ። በቃ ስርዓትም ህግም የለም፣ የአሳ ጭንቅላቱ ግማቱ ነው ያለው። የአሳ ግማቱ ጭንቅላቱ። ስለዚህ እዚህ ሳይሆን ከላይ ጀምሮ ያለ ችግር እንደሆነ ሲናገር በቃ ተመለሰልኝ። እኔ ተከራክሬም የማሰማውም የለም፣ ምንም ማድረግ የለም። በእለቱም ለቤተሰብ ስልክ ተደውሎ ለኃላፊዎቹ እንዲነገርም ተሞክሮ ነበረ። ምንም የተደረገ ነገር የለም። መጨረሻ ላይ እነሱም እምቢ እንዳሏቸው ሲያውቁ እነዛ እንትኖቹ እየተመናመኑ ሄዱ ማለት ነው። እንደማይቆሙ ካረጋገጡ በኋላ እየጠፉ እየተረጋጋ ሲሄድ ጠበቆቹ ቀጥታ እስከ ሮብ ድረስ ወይም ደግሞ እስከሚቀጥለው ችሎት እስከ መጋቢት 3 ድረስ ሊቆዩ የነበሩ ሰዎች ትተው ቀጥታ ወደ ኤርፖርት ነው የሄዱት።
ከትናንት ወዲያ ሮብ ዕለት የመጨረሻው የነበረው የፍርድ ቤት ውሎ ከትናንት ወዲያ ነበርና የዛን ቀን ዕለት የነበረው ውሎ ምን ይመስል ነበረ? በተለያዩ ሚዲያዎች ላይ እንደሰማ ነው ለእናንተም ለቤተሰቦችም ለእነ አቶ በረከትም ጥበቃ እንዲደረግ የሚል ነገር ፍርድ ቤቱ እንደወሰነ ተዘግቧል። እና ይሄ ጥበቃ ምንም በተመለከተ ነው? ምን አይነት የደህንነት ችግር አለ ተብሎ ታስቦ ነው?
ከዛ በፊት ግን በመጋቢት 3 የነበረው ሁኔታ ነው በጣም የሚያሳዝነው። ደግሞ የሚያሳዝነው ሁኔታ ይህ ወደሚቀጥለው አሁን ወዳልከው እንትን ከመግባቴ በፊት የመጋቢት 3ቱ በጣም የሚያሳዝን ነገር ነው የተፈጸመው። ይሄ የሆነበት ምክንያት ምንድነው? መጋቢት 3 ቀጠሮ ለመስጠት ተቀጠረ። የዛን ጊዜ እንደተባለው ጠበቆቹ መቆም ነበረባቸው። ያለ ጠበቆች መቆም ተገደዱ ማለት ነው። ታደሰም በረከትም ያለ ጠበቆች ቆሙ። ከዛን ጊዜ ቀጠሮ ለመስጠት ነበር። ከዛ ቀጠሮውን ለ8 ቀን እንደሰጡ መጋቢት 11 ለመጋቢት 11 እንደቀጠሩ ሊናገሩ ዳኞቹ ሲሉ አይ ከዛ በፊት መናገር የምንፈልገው ነገር አለ አለ በረከት። አይቻልም ተባለ። ለመለመን ሞክሮ ነበር፣ አልተቻለም። ከዛ ቀጥሎ የ8 ቀን ቀጠሮ ተሰጣቸው ማለት ነው። የ8 ቀን ቀጠሮ ሲሰጣቸው አሁንም በግድ ተጋፍቶ ለመናገር 2 ደቂቃ ይሰጠኝ ብሎ ጠየቀ። መጨረሻ ላይ በዚህ ፍርድ ቤት ጠበቃ ማቆም እንዳልቻሉ፣ ሲወጡ ሲገቡ እየተሰደቡ እንደሆነ፣ የጸጥታ ኃይሎችም ይሄንን ነገር ለማስከበር እንዳልቻሉ፣ የክልሉ መንግስትም ይህ አይነት ሰብአዊ መብት ረገጣ እያየ ዝም እንደሚባል፣ ይሄ ነገር መስተካከል ካልተቻለ የፍትህ መስሪያ ቤቱ ሳይቀር የፍርድ ቤቱ ሰራተኞች ሳይቀር በር ላይ ቆመው ይሳደባሉ። እና ይሄንን ነገር ገልጾ ይሄ ነገር እንዲወገድልን ካልሆነ ግን ራሳችንን እንደ ጦር ምርኮኛ ነው የምንቆጥረው ብሎ ተናገረ። በዚህ ጊዜ ዳኞቹ ወይም የመሀል ዳኛዋ ሴት ነበረች። በዚህ ጉዳይ ላይ ምንም ማድረግ እንደማይችሉና ጉዳያቸውን በጽሁፍ ማቅረብ እንዲችሉ ሲነገራቸው እዛ የነበሩ ወጣቶች በጭብጨባ ነው ያቀለጡት። ከዛም አልፎ ተርፎ ሲወጡ ያው የተለመደው ስድብ እዛው ችሎቱ ዳኞቹ እያሉ ማለት ሌባ፣ ወንጀለኛ ምናምን፣ ነፍሰ ገዳይ የሚባሉ አባባሎች ነው የቀጠሉት ማለት ነው። ይህ ሁሉ ሲሆን ምንም አይነት እርምጃ እየተወሰደ አይደለም እና እነዚህ ነገሮች ነበሩ የተፈጸሙት እና ይህን ያህል ነው የሰብአዊ መብት ረገጣው በክልል ውስጥ። እንግዲህ እኔ ከዚህ ስነሳ በክልል ውስጥ ምንም አይነት በቃ የአካባቢውን ጸጥታ የመቆጣጠር አቅማቸው የደከመ መሆኑ፣ እነዚህ ወጣቶች በቁጥጥር ስር ያዋሏቸው በእነሱ መልካም ፍቃድ ነው ነገሮች እየተወሰኑ ያሉት እና ፖሊስም መልእክት የሚያመላልስ ከሆነ ጸጥታ በነዛ ውሳኔ ነው ሁሉ ነገር እየተከናወነ ያለው ብዬ ነው የማስበው።
ሮብ ዕለት ምንድን ነው የተወሰነው ለእናንተ ጥበቃ እንዲደረግላቸው የተባለው ከምን አኳያ ነው?
ከዛ በኋላ ደብዳቤዎች ጽፈናል። የጻፍነው ይሄ በተለይ ከመጋቢት 3 በኋላ የተፈጸመውን ነገር ደብዳቤ ጻፉ በረከትና ታደሰ ለጠቅላይ ሚኒስትሩ፣ ለፕሬዚዳንቱ፣ ይመለከታቸዋል ለተባሉ የሰብአዊ መብት ኮሚሽን እና ሌሎችም የሚመለከታቸው አካላት የፌዴራል ባለስልጣናት እነዚህ ጣልቃ ገብተው እነዚህን ነገር የሰብአዊ መብቱን ረገጣ እንዲያስቆሙ ደብዳቤ ተጽፎ ነበረ። ለክልሉ ርዕሰ መስተዳድርም ተጽፏል። ለክልሉ አፈ ጉባኤም ተጽፏል። በቀጥታ ምንም መልስ እስካሁን ድረስ ከማናቸውም ላይ ያገኘነው መልስ የለም፣ ከማናቸውም ማለት ነው። ጠቅላይ ሚኒስትሩ office ም ቢሆን በጸሐፊያቸው አማካኝነት ደብዳቤ ስልክ በመደወል ለመጠየቅ ሞክረን ነበር። ጸሐፊያቸውን አግኝተናቸዋል።
እሺ አጣርተን መልስ እንሰጣለን የሚል ነበረ። እስከ ዛሬ ድረስ ምንም አይነት መጋቢት 5 ነው ደብዳቤው የገባው፣ ምንም መልስ አልተሰጠንም እስካሁን። ከዛ ማድረግ የቻልኩት ምንድነው፣ በክልል ውስጥ የአቃቤ ሕግ የተሾሙት አቶ ምግባሩ በስልክም አግኝተናቸው ነበር። ከዛም አልፎ በአካልም አግኝቻቸው ነበር። የተፈጠረውን ነገር ማስረድቻቸዋለሁ። ይህንን ነገር ለማስተካከል እየሞከርኩ ነው። እኔ ከመጣው ጀምሮ አሁን እሱ ላይ ነው እየሰራው ያለሁት። ይስተካከላል፣ ጠበቆቹ መጥተው መስራት ይችላሉ የሚል ነበረ። እንደተባለውም ትልቅ ለውጥ አለ፣ ትልቅ ለውጥ አለ። የነበረው አይነት መጋቢት 2 እና መጋቢት 3 የነበረው አይነት ሁኔታ አልነበረም። ችሎቱም ሲጀመር መረበሽ እንደሌለባቸው ተነግሯቸዋል ወጣቶቹ። ምናልባትም የተሻለ የአድማ ብተና የሚመስል አይነት ትጥቅም የታጠቁ ሰዎች ነበሩ። ሁለት ሰዎች ያየኋቸው፣ አላቅም technically ምን እንደታጠቁ አላቅም፣ ግን የራሴ ግምት ነው እና የተሻለ ሁኔታ ነበረ። ስንወጣ ያየሁት ችግር ምንድነው? ስንወጣ ችሎቱ እንዳለቀ እነ በረከት ሲወጡ እኛ ሁልጊዜም ወደ ኋላ ነው የምንቀረው። ያው ሁሉም ሰው ይሄዳል ብለን በገመትነው ሰዓት ስንወጣ የተወሰኑ ወጣቶች መንገዱን ዘግተው የቆሙበት ሁኔታ አለ። አሁንም ችግሩ ሙሉ ለሙሉ ተወግዷል ማለት አይደለም። ስለዚህ እነሱ ሲቆሙ እኛም አብረን ቆመን ደውለን ነገርን ለክልሉ ባለስልጣናት ለህይወታችን እንደምንሰጋ። ከዛ በኋላ ፖሊሶች መጥተው እኛን ሸኙን ማለት ነው። ይሄ ነው ያለው ነገር።
እንደው አንዳንድ የህብረተሰብ ክፍሎች ምን ይላሉ? አቶ በረከት እንግዲህ ከፍተኛ የመንግስት ባለስልጣን ሆነው ለረጅም ዓመታት ቆይተዋል። አሁን ላይ ሲታሰሩ የተለየ አይነት treatment ወይም ደግሞ እንክብካቤ ወይም የተለየ አስተያየት እንዲኖር እሳቸው ላይ ሊጠብቁ አይገባም። ምክንያቱም እሳቸው የነበሩበት መንግስት ነው እንደውም የባሰ ሊባል በሚችል ደረጃ በዓለም አቀፍም በሰብአዊ መብት ድርጅቶች የሰብአዊ መብት ረገጣ የነበረውና አሁን ላይ እስር ቤት ሲታሰሩ የተለየ ነገር መጠበቅም የለባቸውም፣ እነሱ የገነቡት ስርዓት ነው ያለው የሚል ነገር አለ። ይህን ነገር አንቺ እንዴት ታይዋለሽ?
እንግዲህ እኔ የነበረውን የሰብአዊ የነበረው ስርዓት ሙሉ ለሙሉ መጥፎ ነበር ለማለት አይቻልም። እኔ ኢትዮጵያ ውስጥ በዲሞክራሲውም፣ በኢኮኖሚውም፣ በፖለቲካውም በተለያዩ መስኮች ትልቅ ስራዎች ተሰርተዋል። ይህን ሲሰራ ደግሞ በፖሊሲ ደረጃ ለህዝብን የሚጠቅም ፖሊሲ ነው የነበረው። ህገ መንግስቱም ህዝቡን የሚጠቅም ነበር፣ ህዝብን የሚያሳትፍ ነው ብዬ አምናለሁ። ይህ ሲሆን ግን ያው የህብረተሰብ ጉዞ እስከሆነ ድረስ ኋላ ቀር አስተሳሰቦች አሉ፣ የተለያዩ አመለካከቶች አሉ፣ ድርጊቶችም አሉ። ስለዚህ በዚህ ሁኔታ ይህንን መጥፎ ነገሮችን እኔ እስከማውቀው ድረስ በረከት እስከ መጨረሻው ሲታገል የነበረ ነው። አሁን ለምሳሌ ምርጫ 97 ይባላል። ምርጫ 97 እንደውም የነበረው የሚዲያ እንትን በጣም ክፍት ሰፊ የሆነ የሚዲያ እድል ነው የተፈጠረው ለተቃዋሚዎች ማለት ነው። እንደውም እኔ በዚህ ጉዳይ ላይ ዓለም አቀፋዊ የሚዲያ የምርጫ ሁኔታዎች እንዴት እንደሆኑ ባላቅም ብዙ ጊዜ ሲገለጽ የነበረው በዓለም ላይ ባደጉት አገሮች ሳይቀር ይህንን ያህል የሚዲያ ክፍተት ተሰጥቶ እንደማይታወቅ ነው። ይህንን ደግሞ በረከት በከፍተኛ ደረጃ ተቃዋሚዎች በፈለጉት መጠን አንዳንዱ እንደውም ሰዓቱን ሁሉ በአግባቡ የ idea ማነስ እንጂ በአግባቡ ሰዓቱን ሁሉ የማይጠቀምበት ሁኔታ ነው የነበረው የምንመለከተው ማለት ነው። ክርክር ነበር።
አሁን የምትይውም በጣም በጣም ብዙ ሰዎች ላይስማሙበት ይችላሉ። የዛን ጊዜ ሰው የፖለቲካ ፓርቲዎች ያው ቀርበው ሀሳባቸውን ቢያቀርቡም especially ልክ ምርጫው ካለቀ በኋላ የነበረው ሚዲያው ላይ የነበረው ሁኔታ በጣም የከፋ እንደነበረ እንግዲህ እኛም እናስታውሳለን። የዛን ጊዜ እንዳልሽው በቴሌቪዥን ላይ ቀርበው ሀሳብ የማቅረብ ነገር ቢኖርም በጣም ብዙ ጋዜጠኞች ወደ እስር ቤት የገቡት ከዛ በኋላ ነው። ወደ ሌላ ጥያቄ እንሂድና ሰዎች ባህር ዳር ስትሄጂ አንቺ ላይ ያለ አስተያየት ያውቁሻል እና ምናልባት እዛ ባህር ዳር ከተማ ለችሎቱ ስትመላለሽ ለራስሽ የመስጋት ነገር አለ እና ሰዎች really እንደው በደንብ recognize ያደርጉሻል አንቺን ሲያገኙሽስ እንግዲህ ሁሉም ሰው ወይ ወደ አንቺ ጥላቻ ብቻ ወይም ደግሞ አንቺን የመተናኮል ነገር ሳይሆን ሊረዱሽም የሚችሉ አንቺን ሀሳብም መስማት የሚፈልጉ ሰዎች ሊኖሩ ይችላሉ እና እዛ stage ያለው ሁኔታ አንቺ ላይ ምንድን ነው?
እኔ እንግዲህ በአብዛኛው ከዚህ በፊት የምታወቅበት እድል የለም። በሚዲያ ምናምንም ቀርቤም ስለማላቅ ብዙ ጊዜ ሚዲያም አልወድም። አሁን ግዴታ ስለሆነብኝ ነው እዚህም የቀረብኩት። ከዛ በተረፈ ብዙ ሊያውቁኝ የሚችሉበት እድል የለም። እዛ በምመላለስበት ሁኔታ ደግሞ አብዛኛው የባህር ዳር ሕዝብ እዚህ ቦታ ላይ ምንም እየተሳተፈ አይደለም። በጣም ጥቂት ወጣቶች የምትላቸው እነዛም ድግግሞሽ እና የተደራጁ የሚመስሉ ወጣቶች ናቸው። በተለያየ ሁኔታም ፋይናንስ የሚደረጉ ናቸው። እነሱ ደጋግሞ ያዩኛል፣ ያውቁኛል። የሚያገኙኝም እዛው ቦታ ነው። ስገባም እዛው ነው የማገኛቸው። ስወጣም እነሱ ርቀው በሚሄዱበት ሁኔታ ጠብቄ ነው የምወጣው። ምንም ይሁን ምንም ግን እኔ እንግዲህ ከአዲስ አበባ ተነስቼ ነው የሚሄደው። ስለዚህ ሁለቱ ወገኖቻችን ማለት ነው ባለቤቴም ታደሰም ቤተሰብ የላቸውም እዛ። ስለዚህ መገኘት ያለብን እኛ ቤተሰቦቻቸው ነን። የግድ መሄድ አለብኝ። ቢያቆብኝም ምንም አይነት መስዋዕት እስከ መክፈል ድረስ ለመሄድ ነው ሙከራ ማደርገው። ጠበቃም ስለሌለ እንደ ጠበቃም እንደ ድልድይም ሆኜ ላገለግል የምንችለው ቤተሰቦቻቸው ናቸው። የተለያዩ ሀሳቦችንም በመውሰድ በማምጣት ልንረዳቸው የምንሞክረው እኛ ነን። እኛ ከሌለን ጭራሹንም ምንም አይነት እንትን እንደ ድልድይ ሆነን የምናገለግለው እኛ ነን።
ጥሩ፣ ወደ አንድ case ልውሰድሽ። የቀድሞ የገቢዎች ከፍተኛ ባለስልጣን የነበሩት አቶ መላኩ ፈንታ አንድ ጋዜጣ ላይ የተዘገበ ነገር አለና የአንቺ ወንድም የሆነ ሰው የሆነ ፊልም ቀረጻ ለማካሄድ የተለያዩ እቃዎችን ከውጭ ያመጣና ለማስገባት ሲሞክር ታክስ ክፈል የሚባል ነገር ጭቅጭቅ ይመጣና በዛ መሀል ላይ አቶ መላኩ ናቸው እንግዲህ ታክሱ እንዲከፈል የሚጠይቁት። ያንኛውን ነገር በማለታቸው ቂም እንደተያዘባቸውና በአቶ በረከት target እንደተደረጉ ለእስርም አቶ መላኩ የተዳረጉ ጊዜ ይሄ ነገር መነሻ እንደነበረ ይገለጻልና ስለሱ ነገር የምታውቂው ነገር ምን አለ?
ያው ይሄ ካሜራ የመጣበት ወንድሜ ፊልም ይሰራ ነበር እና የያዘውን የጻፈው script በመያዝ ስፖንሰር ያፈላልጋል። ስለዚህ ጥሩ ፊልም ጥሩ professional በዓለም አቀፍም ተወዳድሮ ሊያሸንፍ ይችላል ብሎ ያሰበው ነበር ማለት ነው። ብዙ የፊልም እንትኖችም ባለሙያዎችም ለማሳተፍ በተለያየ ሁኔታ ከፍተኛ ጥረት ያደርግ ነበር። ስለዚህ አንደኛውን ስፖንሰር ያገኘው በአይነት ነው፣ በአይነት በካሜራ መልክ ማለት ነው። ስለዚህ በዛ መልክ ነበረ። ያን ነገር ሲመጣ የሚያውቀው ነገር የለም። ይሄ አስፈላጊ የታክስ formality ዎችን አሟልቶ አይደለም እቃውን ለማስመጣት የሞከረው። እቃውን መጣ፣ ከውጭ ተገዝቶ መጣና ራሱ ነው ታክስ ልክፈል ብሎ ሄደው። ሲሄድ የሆነ LC ተከፍቶ ምናምን የሚባለውን procedure አያውቀውም እሱ። እኔም ከመጀመሪያውም ጀምሮም እሱ ይሄንን ካሜራ ሲያመጣ አልነበርኩም እና ይዞት መጣ። መጨረሻ ላይ ይሄ ካሜራ እንትን አይልም ተባለ፣ ተይዟል። ምክንያቱም አስፈላጊውን የጉምሩክ procedure ተከትሎ ያልሄደ ስለሆነ ያዙ ተብሏል። እንደውም ዛሬ ካሜራ ይገባልና እንዳታሳልፉት ተብሎ ተነግሮናል ተባለ። ምንድነው ሲባል እንደዚህ እንደዚህ ነው ተባለ። በጣም ልጁ በጣም የለፋበትና ትልቅ ስራ ሊሰራበት ያሰበበት ስለነበረ ይሄ መሆኑ አሳዝኖኛል፣ እኔም ጭምር ማለት ነው። መጨረሻ ላይ ምንድነው ታክሱን ከፍሎ የሚፈለገውን ታክሲ ከፍሎ ለምን እንዲገባ አይደረግም የሚል ጥያቄ ስለነበረኝ እኔ ልረዳው የሞከርኩት እኔ ነኝ። አቶ መላኩን አውቀው ስለነበረ አቶ መላኩን አስረዳሁት ማለት ነው። ይህን ነገር አላቀውም እኔ አለኝ። አላቀውምና አጣርቼ እነግርሻለሁ አለኝ ለእኔ። እሺ ብዬ ጠበቅኩት። መጨረሻ ላይ ደወልኩለት። ስደውልለት አቶ ማን ነበረ በዛ ወቅት በጣም ይመለከተዋል ያለኝ ማን ነበር ስሙ ጠፋብኝ። አቶ ገብረዋህድ እሳቸው ነው የሚመለከታቸው አሉኝ። እሺ ብዬ ለእሳቸውን ስልክም ሰጡኝ አቶ መላኩ። አቶ ገብረዋህድ ጋር ለመደወል ስሞክር አላቃቸውም እሳቸውን በአካል፣ ዝም ብዬ ግን ስማቸውና የሚሰሩትን ስራ እሰማ ነበር። ስደውል ስልኬን አያነሱም ነበር። ከዛ ለአቶ መላኩ ደወልኩ። የዛን ጊዜ እኔ ሳስረዳው በጣም አዝኖ ነበረ አቶ መላኩ ማለት ነው። እንዴት እንደዚህ አይነት ነገር ይፈጸማል ብሎ ማለት ነው።
እና በጣም አዝኖ ሊረዳኝም ሞክሮ ነበር። እኔ ከሱ ላይ ምንም አይነት መጥፎ ነገር አላየሁም። ሊረዳኝም ሞክሯል ማለት ነው። ከዛ እንዳልኩ አሁን ለአቶ ገብረዋህድም አለማግኘቴን ለመደወል ስሞክር ለአቶ መላኩ ስልክ አያነሳልኝም ነበር። ደግሜ ደወልኩ ደወልኩ ደወልኩ፣ ምንም ነገር የተደረገ ነገር የለም። በዚህ ቆመ ማለት ነው። ከዛ በረከትም ይሄንን ሰምቶ ነበረ። ምንድነው ጉዳዩ አለ፣ ነገር ነው በቃ ይሄ ነገር የጉምሩክ ሕግ እስከሆነ ድረስ አርፋችሁ ቁጭ በሉ ነው ያለው።
ጣልቃ ለመግባት አልሞከሩም?
ምንም ነገር ምንም አይነት ጣልቃ የገባው ነገር የለም። እና በዚህ ሁኔታ ነው ያለቀው። ምናልባት አሁን በረከትን የመውቀሱ ነገር አይደለም፣ በዚህ ጉዳይ ብቻ አይደለም። ማንኛውም ሰው እየተነሳ በወቅቱ አሁን እደመጣለሁ ወይም ደግሞ አሁን በረከትን የወቀሰ ሰው እንደ ለውጥ ኃይል ተደርጎ ስለሚቆጠር ከወቅቱ ሁኔታ ጋር በማዛመድ እሱን የመውቀስ ፍላጎት ያዋጣኛል ብሎ የማሰብ ካልሆነ በስተቀር ምንም አይነት እርምጃ የወሰደው ነገር የለም። ከሆነ አውጣልኝ ማለት ይችል ነበር። ከመላኩ ጋርም የተነጋገረው ነገር የለም፣ ምንም ነገር የለም። ከኔም ጋርም አርፋችሁ ቁጭ በሉ ነው ያለን። እኛም ዝም ነው። 3 ጊዜ ክፈሉ ተባለ፣ 3 እጥፍ ነው ምናምን ተባለ። ማንም መክፈል የሚችለው ስላልነበረ ሲጀመርም በስፖንሰር የመጣ ነው፣ ከአቅም በላይም ስለሆነ በዛው ተወርሶ ነው የቀረው፣ ምንም አይነት ክርክር ሳይደረግ ማለት ነው።
ፍርድ ቤት ውስጥ ቅድም ስገልጭልኝ ሰዎች በ group ሆኖ የመሳደብ ነገር አለ፣ መንገድ የመዝጋት ነገር አለ እና እንግዲህ ሌሎች እስረኞች ታስረዋል፣ እንደዚህ አይነት ነገርም አይታይም። እንግዲህ እሳቸው ያው ትልቅ የመንግስት ባለስልጣን ስለነበሩም ነው ልትይኝ ትችያለሽ። ግን እንደው generally ሰዎች ወጣቱ በተለይ እዛ ባህር ዳር ፍርድ ቤት እየተገኘ እሳቸውን እንደዚህ አይነት ነገሮችን መናገሩ ለምን ይመስልሻል? ሰው ከዚህ በፊት ቂም እሳቸው ላይ እንዲኖረው ያደረገው ነገር ምንድን ነው? እሳቸው ተናጋሪ ነው ተናግረው ነው ወይስ እንደው ዝም ብሎ ከመሬት ተነስቶ ነው ለማለትም ትንሽ ያስቸግራል ብዬ ነው።
አዎ እንግዲህ እኔ የባህር ዳር ሕዝብ ነው ይሄን እያደረገው አለ። ለምን አንደኛ ችሎት ውስጥ የሚገኙ ሰዎች ብቻ ናቸው። እነዛም ደግሞ ድግግሞች ናቸው፣ ቋሚ ናቸው፣ ወጣቶች ናቸው። ከዛ በተረፈ ይሄ እንደዛ አይነት የሚያክል የህብረተሰብ ክፍል ውስጥ ሊጠፋ አይችልም እና የተለየ ዓላማና የተለየ ስፖንሰርና ድጋፍ እየተደረገላቸው የሚያደርጉት ነው። የህዝብ ጉዳይ አይደለም። እንደውም እኔ እንደምሰማው ከሆነ እነ በረከት ዝም ብሎ ምንም በተለያዩ የችሎቶች ተደጋጋሚ የሚሰጠው ቀጠሮ ራሱ እንደውም ገና ችሎቱ ሳያልቅ ምንም ነገር የለም ማለት ነው የሚለው ነገር እያሳመነ ነው የመጣው። እኔ እስከሚገባኝ ድረስ እነ በረከትን clear እያደረጋቸው ነው የመጣው። እስካሁን ድረስ የሆነ ነገር ቢኖር መክሰስ ይቻል ነበር። አሁን የተወሳሰበ ነው ምንድን ነው እንደዚህ ነው የሚለው ነገር የሚገልጸው ነገር አይደለም ማለት ነው። ውጭ ሀገር የሄዱ ምስክሮች የሚል ነገር ነበር እና ስለ case ኡ አናንሳ ስላልክ ነው እንጂ ወደዛ ብንገባ ብዙ ነገር ማለት ይቻላል።
ያ ፍርድ ቤት እንግዲህ የሚደርስበት ነገር ይኖራል ብዬ ተስፋ አደርጋለሁ። እንደው አማራ ክልል ውስጥ እንግዲህ አዲስ ፕሬዚዳንት በቅርቡ ተቀይሯል። እንግዲህ አጠቃላይ በሀገራዊ ሁኔታም የተለየ ለውጥ ነገር ይታያል እና ፍርድ ቤት እንግዲህ አቶ በረከት በትክክል በ due process of law ይሉታል ፈረንጆች፣ የህግ ስርዓትን ተከትሎ ትክክለኛ አሻሚ ያልሆነ ትክክለኛ የሆነ ፍትህ ያገኛሉ ብለሽ ታስቢያለሽ?
እኔ እንግዲህ እስካሁን ባለው ሁኔታ ፍትህ ይገኛል ብዬ አልጠብቅም። አንደኛ ይሄ እንደዚህ አይነት የሰብአዊ መብት ረገጣዎች ሲፈጸሙ የክልሉ መንግስት አያውቀውም ልንል አንችልም። ካላወቅም የራሱ ስራው ላይ አይደለም ያለው ማለት ነው። ምክንያቱም በግልጽ የሚታይ ነው። ፖሊስ፣ የጸጥታ ኃይል በቁጥጥር ስር የዋለ ነው። በጥቂት ግለሰቦች መልካም ፈቃድ ነው ነገሮች እየሄዱ ያሉ። ስለዚህ የፍትህ አካላቶች ሳይቀሩ የፍትህ አካላት መስሪያ ቤት ሳይቀሩ እየተሳደቡ ቆመው፣ ይሄ ክልክል ነው። እነዚህ ሰዎች ተጠርጣሪ ነው የተባሉት። የሚያስጠረጥር ነገር ተገኘም አልተገኘም ተጠርጣሪዎች እስከተባሉ ድረስ በተለያየ ሁኔታ የውንጀላ ስም ሊሰጣቸውም አይገባም። ሁለተኛ ነገር ደግሞ ተጠርጥረውም ትክክለኛ የተጠረጠሩበት case ከሆነ ያሳሰበው ያሰረው አካል በጠበቃ መከራከር መብት እንዲኖራቸው መጣር ነበረበት። ወይም ይሄንን የሚከለክለውን አካል ወይም የሚከለክለውን የህብረተሰብ ክፍል በተለያየ መንገድ ማስቆም ነበረበት። እኛ ገፍተን ደግመን እስክንነጋገርበት ድረስ፣ ደጋግመን እስክንናገር ድረስ መጠበቅ አልነበረበትም። ስለዚህ እውነት ሙሰኝነትን ለማጽዳት ከተፈለገ እነዚህ ሰዎች በግልጽ ተከራክረው የሰሩትን ስራ ማጋለጥ ያስፈልጋል፣ ወይም እንዲታረሙ መደረግ ነበረበት። ግን ምንም ጭብጥ ስለሌለ፣ የታሰሩበት case እውነታውም እንዲታወቅ ስለማይፈለግ አስሮ የመቆየት ሁኔታ ነው። የፖለቲካ ሁኔታ ነው። የፖለቲካ ጉዳይ ስለሆነ አስሮ የማቆየት፣ እንዳይናገሩ የማፈን፣ የተለያዩ የመሳሰሉት ነገሮች ናቸው እና በዚህ ሁኔታ ፍትህ ይገኛል ብዬ አላስብም። አሁን የተመረጠው ርዕሰ መስተዳድር እንግዲህ ከነባሮቹ ጋር አብረው ነው የነበሩት። እኔ እስከማውቀው ድረስ በፓርቲው ደረጃ ይታሰሩ አይታሰሩ የሚል ውይይት እንደነበረ ነው። በአሁኑ ወቅት ምንም ሚስጥር የሚባል ነገር ማን ምን ሀሳብ እንዳራመደ ድረስ ውጭ እንሰማዋለን። 12 ለ13 ድምጽ በሆነ እነ በረከት ይታሰሩ ወይስ አይታሰሩ በፖለቲካ ድርጅቱ ማለት ነው። ይሄ አይደለም መሆን ያለበት። Case ኡ ነው እንጂ ሊያሳስራቸው የሚገባው ወይም ሊያስከስሳቸው የሚገባው የፖለቲካ ውሳኔ በመስጠት አይደለም መታሰር የነበረባቸው። ከዛ 13 የሚሆኑ ይታሰሩ አሉ፣ 12 የሚሆኑ ደግሞ አይታሰሩ እንዳሉ ነው እየሰማን ያለ ነው ማለት ነው። ስለዚህ በዚህ ሁኔታ ፍትህ ይገኛል ብዬ አላስብም። ምናልባት ርዕሰ መስተዳድሩም አይታሰሩ ካሉትም ሊሆኑ ይችላሉ፣ ላይሆኑም ይችላሉ። በእሳቸው ብቻስ ሊወሰን ይችላል ወይ የሚለውን ነገር አናቅም። ዞሮ ዞሮ ግን ደብዳቤ ጽፈናል። እኔ ተስፋ የማደርገው እስካሁን ድረስ የነበረው ፖለቲካ ሁኔታ ስለሆነ አገሪቷንም በተለያየ ሁኔታ እነዚህ አሁን ያለው የብሔር ብሔረሰቦች ግጭት፣ የክልሎች ግጭት አለ እና በዚህ ሁኔታ እነዚህን ሰዎች አስሮ ማቆየቱ ተገቢ ነው ብዬ አላስብም። እኔ በዚህ ጉዳይ ላይ መፍትሄ ይሰጣሉ ብዬ ተስፋ አደርጋለሁ።
የመጨረሻ ጥያቄ የሚሆነው እንደው አቶ በረከት በስልጣን ላይ እያለ እንደው ባያረገው ወይ በተለየ መልኩ ቢያረገው ብለሽ የምታስቢው ነገር ወይ ደግሞ ከመንግስት ኃላፊነቱ ቀድሞ ወጥቶ ቢሆን ኖሮ ወይ በግል ስራ ላይ ቢሆን ኖሮ ብለሽ እንደው አሁን ላይ ወደ እስር ቤት ከገቡ በኋላ የሚቆጭሽ ነገር አለ?
እኔ በአብዛኛውን ጊዜ በረከት ያሰበውን ነገር የመናገር እንትን አለው፣ ግልጽነት አለው። ትክክል አይደለም ያለውን ነገር ያወጣዋል። ብዙ ጊዜ እንደ እኔ ሀሳብ ሳስበው እኔም በድርጅቱ ውስጥ ነበርኩ። ብዙ ጊዜ በድርጅቱ ውስጥ ያሉ የፖለቲካ እንትኖች የማይስማሙኝ ነገሮች አሉ። የማይስማሙኝ ነገሮች ወይም የኔ ደካማነትም ሊሆን ይችላል። ሁሉ ነገር በግልጽ እንዲፈጸም፣ እውነተኛ እንዲሆን፣ የውሸት ሪፖርት፣ የውሸት እንትን ግምገማዎች፣ እንደዚህ እነዚህ ነገሮች ብዙ ደስ አይሉኝም እና በረከትም ከልቡ ነው የሚሰራው፣ ከልቡ። ስለዚህ ከልቡ ሲሰራ ያጠፉ ሰዎችን ያለ ምህረት ይናገራል። ያለ ምህረት ሲናገር ጥላቻ ያተርፋል። ብዙ ጊዜ ቀድሞ የመናገር ነገሮች ናቸው። ስለዚህ ጥላቻ ሲያተርፍ ደግሞ ብዙ ቂም ይመጣበታል። በቂም በቀለኝነት ብዙ ጉዳት ይደርስበታል። በዚህ ላይ ምንም አይነት እንትን የለኝም። ማድረግ ያለበትን ነው እያደረገ ያለው። ግን ድርጅቱ የሆነ ቦታ ላይ መታረም ሲያቆም ወዲያውኑ ማቆም ነበረበት። እኔ ማድረግ የለበትም ብዬ የማስበው ምንድነው፣ በተደጋጋሚ ለማረም ሙከራ አድርጓል። ለማረም ሙከራ ያደረገው አንደኛ ከሙሰኝነት አንጻር ነው። Corruption በጣም ተስፋፍቷል። ይህም መታረም አልቻለም። በሰብአዊ መብት ረገጣም ቢሆን በእስር ቤት ውስጥ ያለውን ጭምር በየስብሰባው ይናገር ነበር። በሌላ በኩል ፓርላማ ውስጥ ራሱ ለምሳሌ የአንድ ፓርቲ ብቻ የበላይነት በሚታይበት የምርጫ ሕጉን እናሻሽለው፣ ሌሎች ተቃዋሚዎችን በሚሳተፉበት ሁኔታ እነዚህ ሁሉ በተደጋጋሚ ያነሳቸው የነበሩ ነገሮች ናቸው። እነዚህን ነገሮች መስተካከል አልችሉ ሲቀሩ በተደጋጋሚ እኔ እንዲወጣ እጠይቀው ነበር። በቃ ከዚህ ይህ በቃ ልቀቅ፣ ምክንያቱም ምንም አንተ የምታነሳው ነገር ሁሉ ተቀባይነት ስለሌለው፣ አንተም አብረህ ተጠያቂ መሆንህ ስለማይቀር መውጣት አለብህ እለው ነበር ማለት ነው። ስለዚህ ሁለት ሀሳብ ነው የሚመጣበት። በአንድ በኩል ራሱ የለፋበት ያሳደገው የመጣበት ድርጅት ትቶ መሄድ አይቻልም። እኔ ካላረምኩት፣ እንደኔ አይነት ሰዎች ካላረሙት ማን ሊያርመው ነው የሚለው ነገር ይመጣበታል። በሌላ በኩል ደግሞ ትቶ የመሄድም ፍላጎት ይኖረዋል። ስለዚህ እነዚህ ነገሮች ናቸው እና በጣም የሚቆጨኝ በተለይ የመልቀቂያ ጠይቆ ነበር የመጨረሻው ላይ መስከረም 2010 አካባቢ። ያኔ ሲለቅ በቃ ድርጅቱ መታረም አይችልም የሚለው ደረጃ ላይ ደርሶ ነበር። ከፍተኛ የሆነ ድጋፍ ነው ያገኘው ማለት ነው በዛ ወቅት ማለት ነው። እና መጽሐፉንም ይጽፍ ነበር። በቃ ድርጅቱ ውስጥ እያለ እንደዛ አይነት ድርጅቱን የሚወቅስ መጽሐፍ ከምጽፍ ጠቅላላ ያስተላልፋቸው የነበሩ ሀሳቦች በሙሉ በመጽሐፍ መልክ ይዞ ወጥቶ ነበረ። ስለዚህ በዛን ጊዜ ብዙዎቹ ድርጅቶች ማለት ነው ከድርጅቱ የብአዴንም ሊሆን ይችላል በተለይ ህወሓትም እንትን እንዲመለስ እና እንደሚታረሙ ሁሉ ቃል ይገቡለት ነበር። የዛን ጊዜ ወጥቶ እነሱን ወይም ደግሞ እንደ ማንኛውም ዜጋ የዜግነት እንትኑን መወጣት ሲገባው ተመልሶ ለማረም ወይም ደግሞ እንታረማለን ብለው ቃል ስለገቡለት ተመልሶ ሊገባ ችሏል። የዛን ጊዜ እኔ አሁን አልተቀበልኩትም፣ ተመልሶ መግባቱን አልወደድኩትም ነበር። ስለዚህ ባያደርገው ይሻል ብዬ የማስበው የነበረው እሱ ነው።
ወይዘሮ አሲ ፈንቴ ከአንድ አፍታ ጋር የነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።